ይሁን። መጽሐፍ ቅዱስ የያዝን ሰዎች ትንቢተ ኢሳይያስ እንከፍታለን። ትንቢተ ኢሳይያስ እንከፍታለን። ምዕራፍ 6። ትንቢተ ኢሳይያስ ምዕራፍ 6። ዛሬ ማስተምረውን የእግዚአብሔርን ቃል በደንብ አድርጋችሁ ስሙ። አምናለሁ ከዚህ በኋላ የአምልኮ ህይወታችሁ በኃይል ይለቀቃል። ከእግዚአብሔር ጋር ያላችሁ የ intimacy ነገር በኃይል ሲፈታ ያለው፣ እጅግ በጣም በኃይል፣ እጅግ በጣም በኃይል፣ እጅግ በጣም በኃይል ሲለቀቅ ያለው፣ ከእግዚአብሔር ጋር encounter ሲበዛላችሁ ያለው፣ ከመንፈስ ቅዱስ ጋር መነካካት ሲበዛላችሁ ያለው፣ ከመንፈስ ቅዱስ ጋር መነካካት ሲበዛላችሁ ያለው፣ ከመንፈስ ቅዱስ ጋር ሲበዛላችሁ ያለው፣ ሲበዛላችሁ ያለው፣ ሲበዛላችሁ ያለው፣ ከመንፈስ ቅዱስ ጋር ያለ ህብረት ሲበዛላችሁ ያለው። መንፈስ ቅዱስ እንደዚህ ተናገረኝ፣ መንፈስ ቅዱስ እንደዚህ ያሳየኝ፣ መንፈስ ቅዱስ እንደዚህ አወራኝ፣ መንፈስ ቅዱስ እንደዚህ ገለጠልኝ ማለት ሲበዛላችሁ ያለው፣ ማለት ሲበዛላችሁ ያለው። ክብር ለኢየሱስ ይሁን። የሰው ዓለም ላይ እኛ ዓለም መተን እያንዳንዳችን እግዚአብሔርን የምናመልክበት ቋንቋ፣ ፊደል፣ ቃል ነገራችን ይለያያል። እኔ እግዚአብሔርን worship ለማድረግ እና ለማምለክ የምጠቀምበት ቃልና አንተ የምትጠቀምበት ቃል the same አይደለም። እኔ ጋር ናችሁ? Even አሁን worship ማድረግ እንጀምር ብል የኔን ቃሎች በሙሉ ብጽፋቸው እና ያንተን ቃሎች ብጽፋቸው the same የሆኑ ቃላቶች የሁለታችንም አምልኮ ውስጥ ላይገኙ ይችላሉ። ልክ ነኝ አይደለ? The same የሆነ ቃል የሁለታችንም አምልኮ ውስጥ ላይገኙ ይችላሉ። አምልኳችን ከሱ ጋር እንዳለን fellowship፣ ከሱ ጋር እንዳለን ወዳጅነት፣ ከሱ ጋር እንዳለን ህብረት፣ ከሱ ጋር ያለን ህብረት፣ ከሱ ጋር ያለን መነካካት፣ ከሱ ጋር ያለን intimacy፣ እግዚአብሔርን ስናመልክ የምንጠቀምባቸውን ቃላቶች የመወሰን አቅም አላቸው። አንድ በዝና የምታውቁትን ሰው ስሙን ለመጥራትና አጠገቡ ያሉ ሰዎች፣ እሱን በጣም የሚያውቁ ሰዎች እሱን ሲጠሩት ሁለታችሁ የምትጠቀሙበት ቃል ይለያያል። Because እንደ እግዚአብሔርን more በቀረባችሁት ቁጥር፣ እግዚአብሔርን more በተጠጋችሁት ቁጥር አንተ የሆነ somebody የምትጠቀሙት ቃል እኩል አይሆንም። Hello፣ ከኔ ጋር ናችሁ? አንተና ውጭ ያለ ሰው እግዚአብሔርን ግለጹ ስትባሉ የምትጠቀሙት ቃል the same አይሆንም። እሱ ከሆነ ቄስ፣ ከሆነ ፓስተር፣ ከሆነ የሃይማኖት መምህር የሰማውን ነው የሚነግረህ። አንተ ግን የቀመስከውን፣ ያየኸውን፣ touch ያረከውን ነው የምታወራው። Hello፣ የሆነ somebody እግዚአብሔርን ግለጽ ሲባል ምናልባት ከሆነ መጽሐፍ ያነበበውን ነው የሚነግረህ። አንተ ግን መጽሐፍ አንብበህ አይደለም፣ ያየኸውን፣ የዳሰስከውን፣ የጨበጥክ። So ከእግዚአብሔር ጋር ያላችሁ መነካካት፣ ከእግዚአብሔር ጋር ያላችሁ ቅርርብ፣ ከእግዚአብሔር ጋር ያላችሁ everything እግዚአብሔርን ለማምለክ የምትጠቀሟቸውን ቃላቶች የመወሰን አቅም አላቸው። So የእያንዳንዳችን ቃላቶች ከእግዚአብሔር ጋር እንዳለን fellowship የተለያዩ ናቸው። ምሳሌ እኔ እግዚአብሔርን ለማምለክ የምጠቀምበት word እና የሆነ somebody እግዚአብሔርን ለማምለክ የሚጠቀምበት word የተለያዩ ናቸው። የሆነ somebody እግዚአብሔርን ለማምለክ ምናልባት እስኪያገባ ሊጠብቅ ይችላል። ምናልባት መኪና እስኪገዛ ሊጠብቅ ይችላል። ምናልባት የሆነ ነገር እስኪፈጠርለት ሊጠብቅ ይችላል። እኔን ግን ብታወራኝ መኪናም የሆነ ነገርም አልጠብቅም። So እግዚአብሔርን አውሩት ስትለን ልክ እንደምናመልከው በሙሉ ስለ እግዚአብሔር የምናወራ ነገር ከእግዚአብሔር ጋር እንዳለን ቅርርብ፣ ከእግዚአብሔር ጋር እንዳለን intimacy የተለያየ ነው። ይህ ሰው ዓለም ላይ ነው። Hello፣ ይህ ሰው ዓለም ላይ ነው። ይህ ሰው ዓለም ላይ ነው። በደንብ ስሙ። ዮሐንስ ኢየሱስን ያየው ሰዓት የተጠቀማቸውን ቃላቶች አይታችኋል። ጸጉሩ፣ እግሩ፣ ድንጋዩ፣ everything፣ የወገቡ መታጠቂያ ከዮሐንስ ራእይ ውጭ ሌላ መጽሐፍ ውስጥ እነሱን አታገኟቸው። ጳውሎስ ደግሞ Christ ን describe ለማድረግና ለመግለጽ ሌላ word ነው የሚጠቀሙ። Because ያላቸው ቅርርብና intimacy የተለያየ ነው። ዮሐንስ ስለ ኢየሱስ ግለጽ ብትለው እግሮቹ እንደጋለ ምንድን ናቸው ይላል። ጸጉሩ፣ የወገቡ መታጠቂያ፣ በእጆቹ ሰባቱን ከዋክብት የያዙ እያለ ነው የሚያወራ። Hello፣ ፖል ደግሞ Christ ን ግለጽ ስትለው grace እያለ ነው የሚያወራ። አየህ፣ Paul grace እያለ ነው የሚያወራ። ይሄኛው የወገቡ መታጠቂያ እግሩ የሆነ so ሁለቱም አንዱ ኢየሱስን በተለያየ ቋንቋ ነው የሚነግሩ። ኢየሱስ ሁለቱም አይደለም። አንዱ ኢየሱስን ፖል በገባው ቋንቋ፣ ዮሐንስ በገባው ቋንቋ፣ አንተ በገባህ ቋንቋ ነው የምንገልጠው። Hello፣ ከኔ ጋር ናችሁ? ፖል በገባው ቋንቋ፣ እያንዳንዳችን በገባን ቋንቋ ነው የምንገልጠው። ማንን? አንዱ ኢየሱስን። ይሄ የሰው ዓለም ላይ ነው። ይሄ የሰው ዓለም ላይ ነው። የመልአክ ዓለም ላይ ስንመጣ የመላእክት ዓለም ላይ ገብርኤልና ኪሩብ ስለ እግዚአብሔር የሚናገሩት ነገር የተለያየ አይደለም። ሁለቱም አንድ አይነት ነገር ነው የሚያወሩት። ከኔ ጋር ናችሁ? ገብርኤልም የሚያወራ፣ ኪሩቡም የሚያወራ፣ ሚካኤልም የሚያወራ፣ ሴራፊሙም ወይም ስራፊልም የሚያወሩ አንድ። ለዛ ነው heaven ደርሰው የመጡ የእግዚአብሔር ሰዎች በሙሉ መጽሐፍ ቅዱስ ስትጠይቃቸው መልአኮች ቅዱስ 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 ሲሉ ሰማን ነው የሚሉ። ቅዱስ ሲሉ የሰሟቸው መልአኮች የተለያዩ መልአኮች ናቸው። ሁሉም አፍ ውስጥ ያለው ቃል ምንድን ነው? ቅዱስ። Hello፣ ሁሉም አፍ ውስጥ ያለው ቃል ምንድን ነው? ቅዱስ። ሁሉም God ን describe አድርጉ ስትላቸው ቅዱስ ነው የሚሉ። ቅዱስ ማለት በሁሉም ነገር perfect የሆነ ማለት ነው። ከዚህ በላይ የሚገልጽላቸው ቃል ስለሌለ ሲያዩ ይሄ ይላሉ፣ በሁሉ ነገር perfect ነው። So ቅዱስ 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 ቅዱስ። Now በደንብ ስሙ። ኤልያስ ሲያያቸው ቅዱስ፣ ኢሳያስ ሲያያቸው ቅዱስ፣ ሚልኪያስ ሲያያቸው ቅዱስ፣ ዳንኤል ሲያያቸው፣ ሁሉም ሲያያቸው ምንድን ነው የሚሉት? ቅዱስ። Language ኣቸው አንድ ነው። Hello፣ language ኣቸው አንድ ነው። እስከሆነ ዘመን ድረስ በደንብ ስሙ። Language ኣቸው አንድ የሆኑትን እግዚአብሔርን describe ለማድረግ፣ ለማምለክ፣ ለማመስገን language ኣቸው አንድ የሆኑትን angel ኦች ቋንቋቸውን ማስቀየር ከባድ ነው። Hello፣ ዘመናቸውን በሙሉ ቅዱስ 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 ሲሉ የነበሩ ቅዱስ እያሉ የሚያመልኩ መልአኮችን፣ ሴራፊሞችን፣ archangel ኦችን፣ angel ኦችን በሙሉ ሰብስበህ now አዲስ ስም ተገኝቷል እንቀይር ብትላቸው ይስቁብሃል። አንዳንዱ ቀስፎም ሊሄድ ይችላል። Because ከቅዱስ የሚበልጥ ቃል የለም። በቃ ቅዱስ አልክ ማለት እኮ ጨረስክ ነው። በሁሉም ነገር perfect ነህ ብለዋል። በስራ perfect ነህ፣ በውበት perfect ነህ፣ በእርምጃ perfect ነህ፣ በንግግርህ perfect ነህ፣ በፍርድህ perfect ነህ፣ በፍቅርህ perfect ነህ። ከዚህ በላይ ሊገልጽላቸው የሚችል ቃል ስለሌለ ገብርኤልን እግዚአብሔር ምንድነው ስለው ቅዱስ፣ ሌላኛውን angel ስትጠይቀው ምንድነው የሚልህ? ቅዱስ። ሁሉንም ስትጠይቃቸው ምንድነው የሚሉህ? Hello፣ so ሁሉም angel sorry ሁሉም የእግዚአብሔር ሰዎች ባዩዋቸው ቁጥር ከ angel አፍና መልአክ ውስጥ ያለውን worship ሁሉም የእግዚአብሔር ሰዎች መጽሐፍ ቅዱስ ውስጥ ባያያችኋቸው የእግዚአብሔር ሰዎች በሙሉ angelic realm ላይ ያለውን worship ሲያዩ ሁሉም የሚነግሩ ቃል ምንድን ነው? ቅዱስ። ይሄ ቅዱስ የሚባለው ቃል angel ኦች ከተፈጠሩበት ጀምሮ always የሚሉት ቃል ነው። አንድ ቀን ሰልችቶት አያውቁም። ሁል ቀን ነው የሚሉት። Hello፣ ሁል ቀን ነው የሚሉት። ሁል ቀን ነው የሚሉት። እኔ ጋር ናችሁ? ስንት ቀን ነው የሚሉት? ሁሉ ቀን። የሁሉ ቀን ቃላቸው ምንድን ነው? ቅዱስ። አየህ፣ ከኔ አሁን like ኢሳያስ ከነበረበት ዘመን በፊት የነበሩ ሰዎች ሲያዩዋቸው ምንድን ነው የሚሉት? ቅዱስ። በኢሳያስ ዘመን ቅዱስ ማን? ይሄንን ቃል ማስቀየር እጅግ በጣም ከባድ ነው። Because የለመዱት ምንድን ነው? ቅዱስ ነው። ቅዱስ ነው። Always እግዚአብሔርን describe የሚያደርግላቸው ብቸኛ ነገር ምንድን ነው? ቅዱስ። ቅዱስ ካሉት ሌላ እሱን ሊገልጥ የሚችል ቃል እንደሌለ እርግጠኛ ናቸው። Because ቅዱስ ካል በሁሉ ነገር ምንድን ነህ እያልከው ነው? Perfect ነው። Hello፣ ከእኔ ጋር ናችሁ? በቃ የ perfection መደምደሚያ ጥጉ መጀመሪያውም ሁሉ ነገሩ ማን ነው እያሉት ነው? አንተ ነህ እያሉት ነው። ቅዱስ አልክ ማለት አንድ ቀን ተሳስተህ አታውቅም እያልከው ነው። ቅዱስ አልከው ማለት አንድ ቀን ዋሽተህ አታውቅም እያልከው ነው። ቅዱስ አልከው ማለት ለሰከንድ ምንም አይነት ሕጸጽ ተገኝቶብህ አያውቅም፣ always perfect ነህ እያልከው ነው። ምሳሌ በደንብ ስሙ። በጣም የምትወዱት ሰው በጣም የምትወዱት ሰው ሰው እየገደለ ብታዩት ምንድን ነው የምትሉት? እ? ምንድን ነው የምትሉት? No፣ አሁን ልክ አይደለህም፣ ተሳስተሃል ነው የምትሉት። Angel ኦቹ እግዚአብሔር ምድርን በውሃ በኖህ ዘመን በውሃ እያጠፋት እያዩት በውሃ እያጠፋት ቅዱስ ይሉታል። በውሃ እያጠፋት እንኳን perfect ነህ። Anything ብታደርግ አንተ ምንድን ነህ? ብታስወግድ ምንድን ነህ? ብታለማ፣ ብትሰራ፣ ብትነቅል፣ ብታፈርስ፣ ብተክል እነዚህ ሰዎች ምንም አይነት excuse የላቸውም። ምድር ለምን ጠፋች? God እዚህ ጋር ተሳስተሃል አይሉ። እያጠፋ እያዩት ሊያርሙት እንኳን አይሞክሩም። ሊያርሙት አይሞክሩም። ምንድን ነው የሚሉት? ቅዱስ ነህ Jesus። ምንድን ነህ? ቅዱስ ነህ። ቅዱስ ነህ። እነሱ ዓለም ላይ ዘመን፣ እነሱ ዓለም ላይ ፀሐይ፣ እነሱ ዓለም ላይ ጨረቃ ስለሌለ እስከሆነ ዘመን ድረስ ቅዱስ የሚለው ቃል ቀጠለ። እስከሆነ ዘመን ድረስ ቅዱስ ቃል የሚለው ቃል ቀጠለ። የሆነ ዘመን ላይ ከቅዱስ የሚበልጥ አንድ ቃል ተገኘ። የሆነ ዘመን ድረስ ወሬያቸው በሙሉ ምንድን ነው? ቅዱስ። Worship ኣቸው ተቀይሮ ያውቅ። ምናልባት ወደኛ ዓለም ስንቀይረው 1 ሚሊዮን ዓመት ኑረው ከሆነ 1 ሚሊዮን ዓመት በሙሉ worship ኡ ምንድን ነው? ቅዱስ። ከተፈጠሩበት time ጀምሮ እቺ ቀን እስከምትመጣበት time ድረስ ምን ነበረ ርዕሳቸው? ቅዱስ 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 ቅዱስ። በቃ ሌላ ወሬ የለም። ከዕለታት አንድ ቀን የተከሰተው ክስተት ግን ቅዱስ የሚልን ቃል የሚበልጥ ሌላ ቃል ሰጣቸው። መጽሐፍ ቅዱሳችሁን የያዛችሁ ሰዎች የራእይ መጽሐፍ ምዕራፍ 5ን ክፈቱ። ራእይ ምዕራፍ 5። አየህ፣ ዘመናቸውን በሙሉ ከተፈጠሩበት time ጀምሮ ቅዱስ ቅዱስ ብቻ የሚሉ angel ኦች heaven ላይ የነበረው የ worship ኡ system ቃሉ everything አንድ ቀን ተቀየረ። ራእይ 5፣ ራእይ 5 ቁጥር 9፣ ራእይ 5 ቁጥር 9፣ ራእይ 5 ቁጥር 9 ከፈታችሁት? መጽሐፉን በወሰደ ጊዜ በአራቱ እንስሶች ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። በደንብ ስሙ። Now በገና ይዟል። አሁን የሆነ ነገር ሊቀየር ነው። ከቅዱስ ሌላ ቃል ሊገኝ ነው። መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተሃል። ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድር ላይም ይነግሣሉ። በደንብ ስሙ። ይሄ ቅኔ እዚህኛው time ላይ የፈለቀ ቅኔ ነው። ከዚህ በፊት የማይታወቅ ቅኔ ነው። አዲስ ካለህ before አልነበረም። Before የነበረው old ሆኗል ማለት ነው። በደንብ ስሙኝ። Before የሚዘምሩት ዝማሬ፣ before የሚቀኙት ቅኝት፣ before የሚዘምሩት መዝሙር አሁን በአዲስ ቅኔ ምን አለ? ተቀየረ። Before የነበረው ቅዱስ ተረሳ። አሁን አዲስ word አገኙ። Word ኡ ምንድነው? የታረደው አየሁም በዙፋኑም፣ በደንብ ስሙ። Now ዙፋን አለ። በዙፋኑም ዙሪያ ደግሞ እንስሶቹ አሉ፣ አራቱ ሕያዋን ፍጥረታት የሚባሉት። በሽማግሌዎቹም ዙሪያ፣ አሁን በደንብ ስሙኝ። የስንት መልአክ ቁጥር የላቸው ሰማው። አሁን የሰማውን ሊነግረን አላፍ የሚለው I think የእንግሊዝኛ word 10,000 ሲባዛ 10,000፣ 1,000 ሲባዛ 1,000 ነው። በታላቅም ድምፅ አሁን የታረደው ኃይልና ነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በደንብ ስሙኝ፣ በደንብ ስሙኝ። ዮሐንስ እስከዚህ time ድረስ ገርሞታል። ልስማቸው ብዬ ጆሮዬን ሰጠው አለ። በዙፋኑ ፊት angel ኦች አሉ አለ። አራቱ ሕያዋን ፍጥረታት ሽማግሌዎቹም አሉ አለ። አዲስ ቅኔ እንደሆነ አውቄያለሁ አለ። Before ተቀኝቶ አያውቅም። Before የነበረውን ቅኔ አውቀዋለሁ እያለ ነው። ቅዱስ ቅዱስ ነው። እስኪ የሚሉትን ልስማቸው ስላለ የታረደው በግ አሁን heaven ላይ worship ኡ ቃል ለራሱ ተቀይሯል። ከቅዱስ የ worship ኡ ቃል ለራሱ Jesus ሆኗል። አይ before የነበረው worship ሲጀምር ቅዱስ ቅዱስ ቅዱስ፣ አሁን ሲጀምር የታረደው በግ ብሎ ነው የሚጀምረው። Jesus ብሎ ነው የሚጀምረው። Jesus በደንብ የናዝሬቱ ኢየሱስ የሆነ ከሞት መንደር ወደ ህይወት መንደር እኔም ብቻ የምትሆኝ life እዚህ ምድር ላይ ያበቃ እንዳይመስልህ። Heaven ላይም ያለውን የ worship ኡንም system ነው ያስቀየረው። Heaven ላይ angel ኦች ለራሱ ከቅዱስ የሚበልጥ አዲስ ቅኔ ያገኙ። አሁን ረጅም ዘመን ወሬው ምንድን ነው? ቅዱስ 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 ቅዱስ።
አሁን አለ ዮሐንስ angel ኦች ለራሱ አለ ምን አገኙ? አዲስ ቅኔ። አዲስ ቅኔ ማለት before የለመዱት ዘላለማቸውን ሲሉ የነበሩት ምን ነበራቸው እያለ ቅኔ ነው። ከታረደ በኋላ አለ ኢየሱስ ሕዝብን ለራሱ ከማረከ፣ ሁሉን ነገር ካደረገ፣ በአባቱ ቀኝ ከተቀመጠ፣ ዙፋን ላይ ከተቀመጠ በኋላ አለ ተቀየረ። ምን አለ? የ worship ኡ እንትን ተቀየረና angel ኦቹ አዲስ ቅኔ ሰጥቷል። ቅኔው የሚጀምረው አለ የታረደው በግ። Heaven ላይ ከኢየሱስ ውጭ ሌላ መዝሙር የለም። Heaven ላይ ከኢየሱስ ውጭ ምን ማለት እንደሆነ ልንገራችሁ። በጣም ሂደው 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 ስለ እግዚአብሔር describe አድርጉ ግለጹ ሲባል የደረሱበት ቃል ቅዱስ ነበር። አሁን ደግሞ ከቅዱስ አልፈው አንድ ነገር ላይ ደረሱ። የታረደው ምን የሚል? የታረደው በግ። እስከ ዛሬ የሚበልጥ ስም አገኘን፣ የሚበልጥ ቃል አገኘን ብለው የሚጠቀሙት ቃል ቅዱስ ነው። The moment የታረደውን በግ ሲያገኙት ከቅዱስ የሚበልጥ አንድ ስም አንድ ቃል ተገኘ። ምን የሚል? Jesus፣ የታረደው በግ። Jesus heaven ላይ እንኳን በደንብ ስም፣ ምድር ላይ እኔን ከሞት ወደ ዘላለም ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከድቅድቅ ጨለማ አይደል ያሻገረኝ። Heaven ላይ ስትሄድ ደግሞ the moment Jesus heaven ላይ appear ሲያደርግ የ angel ኦች የ worship ቃል ጭምር የተቀየረው። እስከ ዛሬ በቅዱስነት አውቀንሃል እግዚአብሔር አሉት። Now through Jesus, hello፣ አሁን አሉት። እስኪ ኢየሱስ በሉት። ድምጻቸው አይሰማም። እጅግ በጣም እወድሃለሁ። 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 እና Jesus heaven ውስጥ የገባ ሰዓት ቅዱስ የሚባል ቅኔ ተቀረ። አዲስ ቅኔ ከነሱ ውስጥ ወጣ። ቅኔው ምንድን ነው? እና ይሄንን ቅኔ 24ቱ ሽማግሌዎች ብቻ ሲሉ ሰሙ አላለም። እልፍ አላፍ መላእክት 10,000 ሲባዛ በ10,000 የሚሆኑ አለ፣ እልፍ አላፍ 1,000 1,000ን ጊዜ የሚሆኑ angel ኦች አሉ። ከቁጥር በላይ የሆኑ angel ኦች ተሰብስበው እስኪ ምንድን ነው የሚሉት የሚለውን ልስማ አልኩኝ አለ። የሚሉት ምንድን ነው ስትለኝ የታረደው በግ ወይም ታርደሃል ና፣ ታርደሃልና፣ ታርደሃልና፣ ታርደሃልና። Jesus አሁን heaven ላይ ላለው አዲስ ቅኔ ምክንያት ሆነ። Heaven ላይ ያለ heaven ከዚህ በፊት ሰምቶ የማያውቀውን ቅኔ መስማት ጀመረ። Angel ኦች ከዚህ በፊት እንደዚህ አይነት ቅኔ ተቀኝተው አያውቁም፣ ዘምረው አያውቁም። Now ልክ የታረደውን በግ ያየሁት ሰዓት አለ ዮሐንስ፣ ማህተሙን የፈታው ሰዓት አንድ ነገር ሰሟል። ሁሉም ተሰብስበው ታርደሃልና ክብር፣ ባለጠግነት፣ ምስጋናና ክብር ምን ይልሃል? ኃይል ይገባሃል። ምን ብለሃልና? የኢየሱስ መታረድ heaven ላይ ያለውን የ worship ኡን system ነው ያስቀየረው። The moment ኢየሱስ ታርዶ ስራውን everything የጨረሰ ሰዓት God ቅዱስ የሚለው ስምን Jesus ከሚለው ስም compare ሲያደርገው ሁለቱ አይገናኙም። ቅዱስ የሚለውን ስም Jesus ከሚለው name ጋር ቢያገናኘው ሁለቱም ምን አይሉ? አይገናኙም። Jesus ምን ይላል? So now heaven ላይ Jesus የእግዚአብሔር ሙሉ ስም ሆነ። አሁን በደንብ ስሙ። ዮሐንስ by the way ጎበዝ ዘማሪ መሆን ከፈለጋችሁ ዮሐንስ ራእይ ያሉ ዘማሪዎቹን ደግመህ ዘምራቸው። እኛ እንድንቀበል or እንደኛ እንድንሰማሽ አይደለም፣ heaven እንዲሰማሽ። Because heaven ላይ ዝማሬው Jesus ሆኗል። ከኢየሱስ ውጭ ሌላ ዝማሬ የለም። ከኢየሱስ ውጭ ምን የለም። ምን ማለት እንደሆነ ልንገራችሁ። Now ገብርኤል በፊት አንተ life ላይ ሲመጣ እንደዚህ ነው የሚለው፣ ከቅዱሱ እግዚአብሔር ተልኬ በሱ ጎን የምቆመው ገብርኤል ነው የሚለው። Angel ኡ ዮሐንስን ሲያወራው እንደዚህ እኮ ነው ያለው። እኔ ያለው ከወንድሞች ጋር አብሬ ምንድን ነኝ? አገልጋይ ነኝ። ለእኔም እንዳትልኝ because የሚሰገድለት ሌላ። አሁን heaven ላይ ሁሉም ነገር ተቀይሯል።
እና heaven angel ኡ እንደዚህ ያለው እኮ next time ደግሞ የኢየሱስ ምስክር ምንድን ነው አለው። Heaven ላይ አሁን ገብርኤል አሁን አንተ ዓለም ሲመጣ ወሬ እንኳን ሲጀምርልህ Jesus ብሎ ነው የሚጀምርልህ። አልሰማኋችሁ? Jesus ብሎ ነው የሚጀምርልህ። አሁን ቃላቸውን ሁሉ ነው ያስቀየረው። Worship ኣቸውን ሁሉ ነው ያስቀየረው። ስሙ የዚህን ያክል powerful ነው። ስሙ የዚህን ያክል powerful ነው። ስሙ የዚህን ያክል powerful ነው። ስሙ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። እግዚአብሔር ዙፋኑ ላይ ነው ብላችሁ አስቡ። ከአዲሱ ቅኔ በፊት the moment ያዩ ሰዓት ክብሩ ያስደንቃቸዋል፣ ስራው ያስደንቃቸዋል፣ ንግግሩ ያስደንቋቸዋል። So worship ኡ የሚመነጨው ከምንድን ነው? ከሱ ነው አይደለ? እሱን አይተው ግጥሙም ዜማውም ሁሉም ነገር ይመነጨው። So ያዩ ሰዓት እንደዚህ ይጀምራሉ። ቅዱስ፣ ያኛውም ቅዱስ፣ ይሄኛውም ቅዱስ፣ ያኛውም ቅዱስ፣ ይሄኛውም ቅዱስ፣ ይሄኛውም ቅዱስ። ንግግሩን አይተው ቅዱስ ይሉታል። ስራውን አይተው ቅዱስ ይሉታል። Everything ኡን አይተው ቅዱስ ይሉታል። እና ቅዱስ ለምንድን ነው የምትሉት ስትላቸው በስራው perfect ነው ይሉሃል። በውበት perfect ነው። በሁሉም ነገር perfect ነው። So ምንድን ነው? ቅዱስ ነው። ከዛ የናዝሬቱ ኢየሱስ እዚህ ምድር ላይ መጥቶ ደሙን ሲያፈስ መታረዱን everything ኡን ሁሉ ነገሩን ሲያዩት now ደግሞ የዚህኛው glory በለጠ። Now ይሄኛው glory ምን አለ ተለየባቸው። So worship ኡ ሲጀምር አሁን ከስራው አይደለም፣ ከሆነ ድርጊት ከሆነ ውበት አይደለም የጀመረው፣ ከ Jesus ነው የጀመረው። የታረደው ምን በግ፣ የታረደው ምን በግ። እስኪ የታረደው በግ በሉ እስኪ። ኃይል፣ ባለጠግነት፣ ክብር፣ ምስጋና ይገባዋል፣ ይገባዋል፣ ይገባዋል። እና Jesus ሁሉንም ነው ያስቀየረው። ኢየሱስ ሁሉንም ነው ያስቀየረው። ሁሉንም። የሱ መታረድ heaven ላይ ያለን ዝማሬ ነው ያስቀየረው። በጣም ምን እንደሚገርም ልንገራችሁ፣ ምን እንደሚገርም ልንገራችሁ። እጅግ በጣም የሚገርመኝ ነገር the moment የታረደው በግ የሚለውን ዝማሬ always ባነበብኩት ሰዓት ምን እንደሚገርም ልንገራችሁ። የኢየሱስ መታረድ ለመላእኮች የሰራላቸው ምንም ነገር የለም። መታረዱ የዘላለም ሕይወት ያስገኘላቸው ሰዎች፣ መታረዱ ወደ እግዚአብሔር ረፍት ያስገባቸው ሰዎች ዝም ነው ያሉት። Angel ኦቹ ግን ታርደሃልና የታረደው ለእኔና ላንተ ነው። የታረደላቸው ዝም ብለው angel ኦቹ ምን ብለሃልና የነሱ በደንብ ስም የነሱ እነሱን ከሁሉም በላይ ያስደነቃቸው ነገር ምንድን ነው? በሁሉም perfect ነገር perfect ነው የሚያውቁት እግዚአብሔር ለአንተ መታረዱ ነው የሚያስደንቃቸው። ታርደሃልና because እንዴት ለዚህ ሰው ትታረዳለህ ነው። ምን ብለሃልና? በቃ ለዚህ ኃጢአተኛ ታርደሃልና፣ ክብር ለማይገባው ሰው ምን ብለሃልና? ታርደሃልና። Hello፣ አዎ የታረደ አንተ ነህ። የታረደላቸው ሰዎች ታርደሃልና አላሉትም። የታረደላቸው ሰዎች ምን አላሉትም? Angel ኦቹ ግን አዩትና ምን ብለሃልና? በደንብ ስሙ። Jesus እዚህ ምድር ላይ መጥቶ ነው አይደል የታረደው? Heaven ላይ ሲመጣ በአባቱ ቀኝ ነው የተቀመጠው። በሌላ ክብር በሌላ አዲስ ስም ነው heaven ላይ የተቀመጠው በአባቱ ቀኝ። Always ግን እያስታወሱ የሚያመልኩት ለአንተ መታረዱ ነው። Always አሁን 2000 ዓመት ሆኗል እኮ ለአንተ ከታረደ አይደለ? እስቲል now ድረስ ያመልኩት ታርደሃልና ነው። 2000 ዓመት 3000 ዓመትም ቢመጣ ምን ብልሃልና next ከዚህ በኋላ 5000 የሚባሉ ዓመታቶች እዚህ ምድር ላይ ቢቆጠሩም next ም ዝማሪያቸው 6000ም 7000 ዓመትም የኢየሱስ መታረድ እዚህ ምድር ላይ ቢያስቆጥርም ምንድነው ዝማሪያቸው? ታርደሃልና። ምን ብልሃል? አሁን ይሄ በደንብ ስሙ። በፊት የ worship ኡ ጅማሬ እግዚአብሔር heaven ላይ የነበረው ግብ፣ የ worship ኡ ጅማሬ heaven ላይ ያለው አደራረጉ፣ ስራው፣ ንግግሩ፣ everything ነው። Now ደግሞ አዲሱ ቅኔ ለአዲሱ ቅኔ ምክንያት የሆነው ደግሞ ምድር ላይ መጥቶ የሰራው ስራ ነው።
ምድር ላይ መጥቶ የገለጠው ፍቅር ነው የአዲሱ ቅኔ ዝማሬ። በደንብ ስሙኝ። ሉሲፈር አንድ ነገር ተሳሳተ ብሎ ሲወረውረው ወደ ሲኦል ወይም ወደ ምድር ሲወረወር እየሰማችሁ ነው። ሁሉም ልክ ሉሲፈር ሲወረወር ቅዱስ ነው ያሉት። በቃ because ስለሚገባው ነው የተወረወረው። Hello፣ አዳም ከኤደን ገነት ሲባረር የሚቀየር ይመስልሃል? አዳም ከኤደን ገነት ሲባረር ምንድን ነው? በቃ ደግ አደረክ ነው። በቃ ስለሚገባው ነው አዳም። ግን the moment አንተ በአብ ቀኝ ስትቀመጥ ሲያዩ ግን ምክንያቱ መታረዱ እንደሆነ ገባቸውና ታርደሃልና፣ because የእሱ መታረድ የማይገባህን አንተ የት እንዳስገባ ያውቃሉ። ምን አይነት መታረዱ ምን ያክል powerful እንደሆነ ያውቃሉ። So ሲያወሩ እንደዚህ ታርደሃልና፣ ታርደሃልና የሚለው ቃል በደንብ ስሙ። ታርደሃልና የሚለው ቃል Jesus አሁን ባለበት realm ውስጥ አልታረደም አይደለ? የታረደው ከ2000 ዓመት በፊት ነው። Still now ድረስ ግን የሚያስታውሱት መታረዱ ነው። ታርደሃልና ምን ብለሃል? አሁን 2000 ዘመን አልፎ angel ኦች ተሰብስበው ሲያመልኩም እንደሚሉት ምን ማለት እንደሆነ ልንገራችሁ። ኢየሱስ ዮሐንስ ራእይን ከመጻፉ በፊት ነው የታረደው። ልክ ነኝ አይደለ? ዮሐንስ ራእይን ከመጻፉ በፊት ደግሞ ወደ አባቱ ቀኝ ተቀምጧል፣ ወደ heaven አድርጓል አይደለ? Jesus ሞትን ድል አድርጎ ተነስቷል። ዮሐንስ ራእይን ከማየቱ በፊት እነ መግደላዊት ማርያም መጥተው ለእነ ጴጥሮስ ሲነግሩ ዘጋ በሩ ውስጥ ሲሾልክ ቶማስ ካልጨበጥኩ ሲል everything ሲፈጠር ሁሉን ነገር አይቷል። ዮሐንስ ምዕራፍ 1 ላይ ደግሞ እጁን everything ኡን እግሩን እንደጋለ ናስ ምናምን ክብሩን ጸጉሩን everything አይቷል። ልክ ነኝ? ምዕራፍ 5 መጣና እነዚህ ሰዎች እስኪ አዲስ ቅኔ ተብሏል እስኪ ልስማ አለ። Because ከታረደ ቢያንስ የሆነ ዘመን እንዳስቆጠረ አውቋል ዮሐንስ። ዝማሬውን ሲሰማ ታርደሃልና ነው። ምናልባት ዮሐንስም ረስቶት ሊሆን ይችላል። ዮሐንስም የሆነ ዘመን ላይ በቃ ስለታረድክ ጌታ ሆይ ምናምን ብሎ እንደናንተ ኪዳን ገብቶ በአብ ቀኝ ስላስቀመጥከኝ አመሰግንሃለሁ ብሎ ዘግቶ ሌላ life እየኖረ ሊሆን ይችላል። ምናልባት ይሄንን vision በሚያይበት time ላይ እና ዮሐንስ ሲያቸው ታርደሃል። የታረደው ለዮሐንስ፣ የሚዘምሩት ግን እነሱ ናቸው። የታረደው ለዮሐንስ ልስማቸው የሚለው ሰው የታረደለት፣ የሚዘምሩት ግን እነማን ናቸው? ምን ብለሃልና? እስኪ ታርደሃልና በሉት። አይሰማም። የኢየሱስ መታረድ ሁሉን ነገር ነው ያስቀየረው። Now angelic ዓለም የሚወራው ስለሱ መታረድ ነው። ከኔ ጋር ናችሁ? Angelic ዓለም የሚወራው ስለሱ ምን ማለት ነው? መታረድ ነው። ሌላ topic የላቸው። በደንብ ስሙ። ዮሐንስ መልአኩን ሊሰግድለት ሲል መልአኩ ምንድን ነው ያለው? እኔ ከአንተና ከምኖች ጋር ከወንድሞች ጋር ምንድን ነኝ? ማን ያለው ይሄንን? መልአኩ አይደለ? ዮሐንስ ራእይ ላይ የምታዩት መልአክ ይሄንን አለው። ዮሐንስ የሚያገለግልህ እንኳን ነገር እያለ ነው። የናዝሬቱ ኢየሱስ ሞቶልሻል፣ የሞተልሽ ደግሞ ከድቅድቅ ጨለማ ወደሚደነቅ ብርሃን ምን ሊልሽ ነው? ዮሐንስ ይሄን ነው የሚያገለግለው አይደል? Angel ኡም እኮ እንደዚህ እኮ ነው ያለው። አንተ የምታገለግለውን ነው እኔ አሁን ከወንድሞች ጋር አብሬ የማገለግለው። አንተ ምድር ላይ እንደዚህ እያልክ የምታገለግለው እኔ ደግሞ አሁን እያገለገልኩት ነው። ኢየሱስ በሉ እስኪ። መጽሐፍ ቅዱስ ኢየሱስ ለምን angelic ዓለም ውስጥ አዲስ ቅኔ እንደሆነባቸው አንድ reason ልንገራችሁ። የመዝሙር መጽሐፍ እንደዚህ ይላል፣ ምሕረትና ምን ተሳሳሙ ይላል። እውነት ምን አሉ? ምንና ምን? ምሕረትና እውነት። እና ዘማሪው ገርሞት ነው ይሄን ያለው። Because ምሕረትና እውነት አብሮ ሊሄዱ አይችሉም። ምን ማለት ነው? አንድ ሰው ሰው ሲገድል ካየኸው እውነት የሚልህ ምንድነው? ገሏልና ግደለው ነው። ምሕረት ደግሞ እስኪ ዝም ብለን እንማረው ነው። ሁለቱ አብረው ሊሄዱ የማይችሉ ሊሳሳሙ የማይችሉ ነገሮች ናቸው። እግዚአብሔር ደግሞ በጣም በሚያስገርም ሁኔታ ሁለቱም ባህሪዎች ናቸው። እግዚአብሔር መሐሪ ነው። እግዚአብሔር ደግሞ ምንድን ነው? እውነተኛ ነው። ሁለቱ ባህሪዎቹ አብረውት አይሄዱም፣ ግን እግዚአብሔር የሁለቱም ባህሪ ባለቤት ነው። ከኔ ጋር ናቸው አይደለ? ምሕረትና እውነት ለዘመናት ለዘመናት አንድ ላይ ሂደው አያውቁም። መቼም ሊሄዱም የማይችሉ ነገሮች ናቸው። አንድ ሰው እዚህ ጋር ሰው ገጭቻለሁ ካለ ምህረት ምንድን ነው የሚልህ? በቃ forgive እናድርገው እንማረው ይሂድ ነው የሚልህ ምህረት። እውነትሳ ይቀጣ ነው። በቃ ሰርቷል ሰርቷል፣ ማስረጃ አለ፣ ምን ይበል ይቀጣ ነው።
God የሁለቱም ባህሪዎች ባለቤት ነው። የእግዚአብሔርን ሁለቱም ባህሪዎቹን ያስታረቀለት የናዝሬቱ ኢየሱስ ነው። ምን ማለት እንደሆነ ልንገራችሁ። የእግዚአብሔር አንደኛው እውነት የሚባለው ባህሪ አዳም ስቷል ስቷል፣ እዚህ መመለስ የለበትም። የሰው ልጅ የሚባል ነገር በሙሉ ድጋሚ ዕድል ሊሰጠው አይገባም። ተሳስቷል ተሳስቷል፣ ፍርድ የሚገባው ይችላል። ይሄን የሚለው እውነት የሆነው የእግዚአብሔር ምንድን ነው? ባህሪ ነው። መሐሪ የሆነው የእግዚአብሔር ባህሪ ደግሞ አይ second chance ይሰጠው፣ ምንም ቢበድል ቅጣት አይገባውም ምናምን ይላል። ደግሞ ምኑ ምህረት። ሁለቱ ባህሪዎች አብረው አይሄዱም። የናዝሬቱ ኢየሱስ ምድር ላይ መጣና አንድ ነገር አደረገ። እውነት እንደዚህ ይላል፣ የሰው ልጅ በድሏል፣ መገደል አለበት፣ ዋጋ መክፈል አለበት ሲል Jesus እውነት የሚባለውን ፍርድ፣ በእውነት ምክንያት የሚመጣውን ፍርድ ተቀበለ። No፣ የሰው ልጅ ደግሞ ምህረት የሚገባዋል የሚል ደግሞ የእግዚአብሔር ባህሪ አለ። በ Jesus መገደል እና መሞት መታረድ እኛ ምህረትን አገኘን። So በኢየሱስ የእግዚአብሔር ምህረትና እውነት ምን አሉ? አንድ ሆኑ፣ ተሳሳሙ። እውነት የሆነው ባህሪ አዳም አጥፍቷል አጥፍቷል፣ የኃጢአት ቅጣቱ ምንድን ነው? ሞት ነው፣ ሊሞት ይገባል ሲል Jesus ይሄንን ዋጋ ምን ላለሁ ከፍላለሁ። እውነት የሚባለውን character የሚያመጣውን ፍርድ ምን ላለሁ ቀበላለሁ። God ደግሞ መሐሪ ነው ሲባል Jesus ፍርዱን ስለወሰደልህ አሁን ምሮሃል። So angel ኦች God ን በሁለቱም ባህሪ ስለሚያውቁት ሁለቱንም የእግዚአብሔርን ባህሪ አንድ ያደረገውን ያሳሳመው Jesus ስለሆነ በሱ ተገርመው አሁን የታረደው በግ፣ የታረደው በግ፣ የታረደው በግ፣ የታረደው በግ፣ የታረደው በግ፣ የታረደው፣ የታረደው፣ የታረደው ምን መሰላችሁ? ኤሊና ተሜና አቢና ይሄ የእግዚአብሔር ምሕረት ነው በሉ። ይሄ የእግዚአብሔር እውነት ነው። ከኔ ጋር ናችሁ? እውነት ውስጥ ምንም አይነት compromise የለም። ምንም አይነት ማመቻመች የለም። በቃ ይገባዋል፣ ይገባዋል፣ ፍርድ ይገባዋል፣ ይገባዋል እውነት። ምህረት ጋር ደግሞ ፍርድም አይገባውም፣ በቃ እንማረው፣ ምንም አይነት ዋጋ ይክፈል ነው ወሬው። አዳም የሚባል ሰው ፍርድ ይገባው፣ ሞት ይገባው፣ ሁሉ ነገር ይገባው ነበር። ከኔ ጋር ናችሁ? እውነት የሆነው የእግዚአብሔር ባህሪ አውራ ይመስልሃል? ፍርድ ይገባዋል፣ አጥፍቷል። የኃጢአት ደሞዝ ደግሞ ምንድን ነው? ሞት ነው። ምህረትሳ እንማረው፣ ይቅር ይባል፣ chance ይሰጠው ነው አይደል የሚለው። Jesus መጣና፣ ኢየሱስ መጣና አዳም ኃጢአት ሰርቷል፣ ይገደል ይገደል የሚል የእግዚአብሔር እውነት አለ አይደለ? ሞትን ዋጋ መክፈል አለበት የሚል የእግዚአብሔር እውነት አለ። So ለአዳም እሞታለሁ ብሎ Jesus መጣ፣ እውነቱን ወሰደልህ። Now ደግሞ አንደኛው የእግዚአብሔር ባህሪ አለ። አዳም ምን በለው እንዲሁን ምን በለው እንማረው የሚል ደግሞ የእግዚአብሔር ምን አለ? Character አለ። አየህ፣ እውነት ፍርዱን በኢየሱስ ላይ ስላደረገ የእግዚአብሔር ምሕረት አንተን ያለ Jesus ላይ በተፈረደው ፍርድ ምክንያት ማረ። Jesus ላይ በተፈረደው ፍርድ ምክንያት ማረ። So now Jesus እዚህ ጋር ስላለ ምህረትና እውነት ምን አሉ ነው የምትለው? ተሳሳሙ፣ አንድ ሆኑ። አየህ፣ heaven ላይ የኢየሱስ መታረድ ይገርማቸዋል። መታረዱ የሚገርማቸው ዙፋን ላይ ምን እንዳስቀየረ ያውቃሉ። ዙፋን ላይ ምን እንዳስቀየረ ያውቃሉ። Heavenly ዓለም ላይ እነሱ ያልለመዱት ነገር ነው የሆነው። So ወሬያቸው በሙሉ ምንድን ነው? የታረደው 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 በግ አሁን አንቺን ሲያከብርሽ ያለ በሮችሽን ሲከፍተው ያለው አየህ፣ ይሄ ኢየሱስ የሚባለው የታረደልን በግ heaven ላይ ሁሉን ነገር ነው ያስቀየረው። በደንብ ስሚኝ። አሁን እግዚአብሔር ሰጠሁ የሚለውን እያንዳንዱን ነገር በሙሉ ያገኘኸው ከዚህ ከታረደው በግ የተነሳ ነው። ምን ማለት እንደሆነ ልንገርህ። Now እግዚአብሔር ፍቅር ነው ስትል የታረደው በግ አለ። መንፈሱን አፈሰሰብኝ ስትል የታረደው በግ አለ። በደስታ ሞላኝ ስትል የታረደው በግ አለ። አደረገኝ ስትል የታረደው በግ አለ። ፈወሰኝ ስትል የታረደው በግ አለ። ነፃ ወጣኝ ስትል የታረደው በግ አለ። ለሁሉም ነገር ማን አለ? አሁን heaven ሁሉም የሚያወራው በቃ የታረደው በግ ነው። የታረደው በግ፣ የታረደው በግ፣ የታረደው በግ። አይሰማም፣ አይሰማም። እስኪ የታረደው በሉ እስኪ።
የታረደው።
በግ።
በግ።
የታረደው በግ።
የታረደው በግ።
ይኸውና በደንብ ስሙ። እንደ አማኝ፣ እንደ አማኝ፣ እንደ አማኝ እግዚአብሔር ሰጠኝ የምትሉትን ነገር ሁሉ ብትነግሩኝ ሰጠኝ ከምትሉት ጀርባ አንድ ነገር አሳያችኋለሁ። የታረደ በግ። እናንተ ሁሉንም ነገር ሰጠኝ ካላችሁ በኋላ ለዛ reason ኑን ላሳያችሁ እችላለሁ። የታረደው በግ፣ የሱ መታረድ ለሰጠህ ነገር ሁሉ reason ነው። የሱ መታረድ ላገኘኸው ነገር በሙሉ ምክንያት ነው። የሱ ምን ማለት? እስኪ የታረደው በሉ እስኪ በግ። አይ angel ኦቹ የገረማቸው ያ ነው። የታረደው ምን? አዲሱ ቅኔ ይሄ ነው። የታረደው ምን? በግ። የታረደው የዘላለም ሕይወት ብዬ ባወራ የታረደ አለ። የነብይነት ቅባት ብዬ ምርኮን ማረከ፣ ስጦታዎችን ለሰዎች ሰጠ፣ አንዳንዶችን ነቢያት ይላል። ምኑ ስትል የታረደው መንፈስ ቅዱስ ብዬ ባወራ የታረደው በግ ስለከበረ ነው የመጣው። Everything ባወራ የታረደው እግዚአብሔር ወደደኝ ብዬ ባወራ የታረደው በግ፣ እግዚአብሔር ማረኝ ብዬ ባወራ የታረደው በግ፣ እግዚአብሔር ባረከኝ ብዬ ባወራ፣ አበለጸገኝ ብዬ ባወራ ምኑ የታረደው። ለዛ ነው መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ይላል የመጨረሻው ግቡና ዓላማው ሲባል ዓለምን ይላል በክርስቶስ። በደንብ ስሙ። ይሄ ቃል እንዴት እንደበራልኝና እንዴት እንደገባኝ ልንገራችሁ። እግዚአብሔር ዓለምን በክርስቶስ የመጠቅለል ፕላን አለው ማለት ከሰሜን ዋልታ እስከ ደቡብ ዋልታ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ያሉ ብሔር ብሔረሰቦች፣ ዜጎች፣ ነጮች፣ ጥቁሮች በሙሉ በጌታ እንዲሆኑ ነው የመጨረሻው ፕላኑ ማለት እንዳይመስልህ። እግዚአብሔር የራሱን ዓለምና ያንተን ዓለም የጠቀለለው በ Jesus ነው። ምን ማለት እንደሆነ ልንገራችሁ። ፈውስ ብለህ ስታወራ በመገረፉ ቁስል ትላለህ። ልክ ነኝ አይደለ? የ healing ጋር ተጠቀለለ። ነፃ ብዬ ባወራ in the name of Jesus ብለህ ነው የምትጀምረው። Jesus በሚል ስም። ባለጠግነት ብዬ ባወራ በእርሱ ድህነት ብዬ ነው የምጀምረው። Hello, anything እኔ ዓለም ላይ ያለን ነገር በሙሉ ባወራ እግዚአብሔር Jesus በሚል ስም ነው የጠቀለለው። ኢየሱስ በሚል ስም ነው የጠቀለለው። መንፈስ ቅዱስ ብዬ ባወራ Jesus አለ። Anything ባወራ ማን አለ? አይ እግዚአብሔር የራሱንም ዓለም የኔንም ዓለም በማን ነው የጠቀለለው? ለዛ ና የእግዚአብሔር ዓለም በ Jesus ስለተጠቀለለ፣ በታረደው በግ ስለተጠቀለለ ወሬያቸው በሙሉ የታረደው፣ ንግግራቸው በሙሉ የታረደው፣ የሚነግሩ ነገር በሙሉ የታረደው። ምናልባት የዛሬ 2 ሳምንት አውርቻችኋለሁ። ኢፒኬሱን ሳወራ አንድ angel በህልም ውስጥ ያለው በራእይ አይቼ ብዬ አውርቻችሁ ነው። ትዝ ይላችሁ ከሆነ እና ለማገልገል የሚያስፈልግህ ሰውነትህ እጅ ላይ ያለው የማን ደም ነው አለኝ አልኳችሁ። ደሙ የፈሰሰው ለኔ ነው። የደሙን ዋጋ ከኔ የበለጠ የሚያውቀው ግን angel ኡ ነው። መታረዱ ምን እንዳስገኘ የሚያውቁት ከኛ በላይ እነሱ ናቸው። Because በደንብ ስሙ። ዮሐንስ ይህንን አዲስ ቅኔ ሰማሁት ሲል 120 ሆነው ተሰብስበው ሲጸልዩ እንደዚህ አይነት ቅኔ እነሱ ተቀኝተዋል። የታረደላቸው ግን ለእነሱ ነው። መንፈስ ቅዱስ እነሱ life ላይ መጥቶ የወረደ ሰዓት ይህንን መዝሙር ሰምቶት አያውቅም። እነ ጴጥሮስ ጋር worship ሲያደርግ ይህንን መዝሙር ዘምሮት አያውቁም። እስኪ ደግሞ እዚህ ያለውን እኔ ሰምቼ የማላውቀውን ቅኔ ልስማ ሲል angel ኦች በሙሉ worship ከጫፍ እስከ ጫፍ የሚያደርጉት ምን እያሉ ነው? የታረደው በግ። የታረደለት ዮሐንስ የ worship ኡ ቃል ሌላ ነው። ያልታረደላቸው angel ኦች ግን የ worship ኣቸው መጀመሪያ መደምደሚያ የሚታረደው በግ ነው። የታረደው ምን? ድምጻቸው ይሰማል። የታረደው ምን? እሱ ሁሉ ነገር ይገባዋል። እሱ ሁሉ ነገር ይገባዋል።
እሱ ሁሉ ነገር ይገባዋል። እሱ ሁሉ ነገር ይገባዋል። እሱ ሁሉ ነገር ይገባዋል። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። Angel ኦች ብዙ የእግዚአብሔር ነቢያት፣ ብዙ የእግዚአብሔር ሰዎች ምድር ላይ ሲሞቱ አይተዋል። የእነሱ ሞትና መታረድ ምንም ሲፈጥር ግን አይተዋል። ከኔ ጋር ናችሁ? ዳንኤል ሲሞት አይተዋል። ዳንኤል ምንም አልፈጠርም። በቃ ኖረ ሞተ ተብሎ ይጻፋል። ማቱሳላ ሞቷል፣ ኖረ ሞተ። ሁሉም አዳም ኖረ ሞተ፣ ኢሳያስ ኖረ ሞተ። Jesus ጋር ግን ኖረ ሞተ የሚል ታሪክ የለም። በደንብ ስሙ። እግዚአብሔር ራሱን ለሙሴ ሲያስተዋውቀው እንደዚህ እኮ ነው ያለው፣ ያለ፣ የሚኖር፣ ከዛስ የነበረ፣ ያለና ምን የሚል። አሁን እዚህ ውስጥ ሶስት ነገሮች ታያላችሁ። የነበረ ትናንትና ነው። ያለ ከሆነ አሁን ነው። የሚኖርስ ነገ ነው አይደለ? ትናንት፣ ዛሬና ነገ። ትናንት፣ ዛሬና ነገ። By the way ኢየሱስ ብቻ ነው ከሞት መንደር ከጨለማ ዓለም መጥቶ ሞቼ ነበር ግን ተነስቻለሁ ብቻ ያለ። ሞቼ ነበር ሞትን አሸነፍኩት ያለ Jesus ብቻ ነው። ለዛ ነው የዕብራውያን ጸሐፊ እርሱ አለ፣ ኢየሱስ ክርስቶስም ማለት ነው፣ ትናንትናም አለ። ያ ማለት ትናንትና ማለት የነበረ ነው። ዛሬ ያለ ምን የሚለው አየህ፣ ያህዌ መጥቶ ራሱን ያስተዋወቀው ኢየሱስ በሚል ስም አልነበረም። የዕብራውያን ጸሐፊ ግን ኢየሱስ የሚለው ስም ምንድን ነው ስትለው ያለ፣ ያለ። አሁን Jesus ስንል ያለ፣ የነበረ፣ የሚኖር ያለ የእግዚአብሔር ስም፣ የእግዚአብሔር ዓለም በዚህ ስም ነው የተጠቀለለው። በዚህ ስም ነው የተጠቀለለው። በዚህ ስም ነው የተጠቀለለው። Angel ኦች አሁን የ worship ኣቸው ምክንያት ነው የታረደው በግ። ያልታረደላቸው የ worship ኣቸው ርዕስ እሱ ከሆነ አንተ ደግሞ አስበው። Always የዝማሬ ርዕስ፣ always የምስጋና ርዕስ መታረዱ ብቻ ይሁን። መታረዱ ብቻ ይሁን። መታረዱ ብቻ ይሁን። በደንብ ስሙኝ። የአምልኮና የዝማሬ ርዕስ መታረዱ ከሆነ ሚስት ማጣት ከእግዚአብሔር ጋር ሚስት ያበላሸው፣ የሆነ ነገር መጉደልና መሙላት ከ God ጋር ያለህን fellowship ምን አይለው። አይ አንዳንድ ሰዎች እግዚአብሔርን ወይም Christ ን ሲያውቁት የታረደ በሚል አይደለም የሚያውቁት። የታረደ በሚል ስለማያውቁት ለዛ ነው ይገርምሃል፣ በፊት የነበርኩበት እምነት ውስጥ ሁሉም ነገር ይሳካልኝ ነበር፣ ወደዛ ብመለስ ይሻል ነበር ነው የሚሉት። አየህ፣ እነዚህ ሰዎች እንደታረደ ተነግሯቸው አይደለም የመጡት። እነዚህ ሰዎች የመጡት የተሻለ ፋይናንስ እንደሚያገኙ ተነግሯቸው ነው። So እዚህ መጥተው የተሻለ ፋይናንስ ሲያጡ ነው የሄዱት። Jesus ን በመታረዱ ካወቅከው፣ የታረደው ብለህ ከጀመርክ፣ የታረደው ብለህ ከጀመርክ የሆነ ነገር መጉደል የሆነ ነገር መሙላት ከጋር ያለህን intimacy አያበላሸውም። እስኪ የታረደው በሉስ። የታረደው፣ የታረደው፣ የታረደው። ከእግዚአብሔር ጋር ያላችሁ intimacy አቋርጥ right እንዲሆን ከፈለጋችሁ ከእሱ ጋር ያላችሁን intimacy የታረደው ብላችሁ ጀምሩ። የእሱ መታረድ ነው ሁሉን ነገር ያስገኘው። የእግዚአብሔር ልጅነቴን ያስገኘው መታረዱ ነው። የዘላለም ሕይወትን ያስገኘው መታረዱ ነው። በአብ ቀኝ መቀመጥን ያስገኘው መታረዱ ነው። መንፈስ ቅዱስን ወደ እኔ ሕይወት ያመጣው መታረዱ ነው። በሌላ ነገር ከጀመርክ እግዚአብሔርን miss ታደርገዋለህ። ከመንፈስ ቅዱስ ጋር ያለህን fellowship lost ታደርገዋለህ። በሌላ ነገር ከጀመርክ፣ የታረደው ብለህ ከጀመርክ በቃ ሌላ ምንም reason የለህም። በደንብ ስሙ። አንድ ጊዜ ሳውዲ አረቢያ ውስጥ በድብቅ ረጅም ዘመን ወንጌል ይሰራ አሁን በህይወት የሌለ አንድ ሰው ነበረ። ይህ ሰው ኢየሱስ ፈጣሪ አይወልድም አይዋለድም የሚሉ ሰዎች ጋር ብዙ ህዝብ ሺህ በተሰበሰበበት ጉባኤ ውስጥ ብዙ ቦታዎች ላይ debate አድርጓል፣ ተከራክሯል። የሚገርማችሁ ግን 30ም ጊዜ ተከራክሮ አንድም ጊዜ አላሸነፈም። 30ም ጊዜ ተከራክሮ አንድም ጊዜ አላሸነፈም። እሱ የሚከራከርበት ቦታ ላይ የሄዱ ለዛውም አብዛኞቹ ሰዎች ሃይማኖታቸውን ቀይረዋል፣ ወደ ሌላ ስፍራ convert አድርገዋል። እና የእሱ biography በሚጻፍበት time ላይ እንደዚህ አለ። ኢየሱስ አለ ጌታ እንዳልሆነ፣ የሰው ልጅ እንደሆነ፣ ነብይ ብቻ እንደሆነ 1 ቢሊዮን ማስረጃዎችን አግኝቻለሁ። 1 ቢሊዮን፣ ሚሊዮን አይደለም ያልኳችሁ፣ 1 ቢሊዮን ማስረጃዎችን በ20ዎቹና በ30ዎቹ ስብሰባዎች ላይ። ነገር ግን አለ ስሞት እንኳን አለ እሱን ተከትዬ ሲኦል የምገባ ከሆነ እንኳን ከምክንያቶች ይልቅ እሱን ተከትዬ ሲኦል መግባት ካለብኝ እንኳን ልግባ ብዬ አሁንም ተከትዬ ነው እየሞትኩ ያለሁት አለ። ምን ማለት እንደሆነ ልንገራችሁ። Jesus ብለህ ስትጀምርና ከእግዚአብሔር ጋር ያለህን intimacy የታረደው በግ ብለህ ስትጀምር፣ በደንብ ስሙ። ቢሊየን ማስረጃዎች በዙሪያ ቢሰበሰቡ win ሊያደርጉ አይችሉም። ቢሊየን ማስረጃዎች፣ የ financial ማስረጃዎች፣ የጤንነት ማስረጃዎች በደንብ now heaven ላይ ያሉ መልአኮች በሙሉ፣ ምናልባት 10,000 መልአኮች በሙሉ አሁን heaven ላይ ያሉ Jesus ማለት እንደዚህ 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 ነው ብለው ቢነግሩኝ የምነግራቸው ነገር አንድ ነው። የእግዚአብሔር ስም ነገር እሱን ተከትዬ hell እንኳን መሄድ ካለብኝ ለመሄድ ምንድን ነኝ? Ready ነኝ። ለምን ብትለኝ የታረደልኝን ተከትዬ wrong የሆነ place እንኳን ለመሄድ ready ነኝ። Because ለእኔ መታረዱ ብቻ enough ነው። ማለትም ለእኔ ለእንደኔ አይነቱ ሰው የእሱ መታረድ enough ነው። ሌላ ምንም reason አያስፈልገኝም። ኢየሱስን worship ለማድረግ፣ ኢየሱስን ለማምለክ፣ ለእኔ ለማይገባኝ ለአንተ ለማይገባህ መታረዱ ብቻ enough ነው። አንድ ጊዜ outreach እየወጣው እያለ አጠገቤ የነበረው ሰው፣ ወንጌል ስርጭት ወጥቼ ስለ ኢየሱስ ማዳን እየተናገርኩኝ አጠገቤ የነበረው ሰው አይወልድም አይዋለድም ከሚሉት ወገን ነበር። ወንድም አልኩት፣ አቤት። ላውራ አልኩት። እሺ። እኔ ስሜ መሐመድ ይባላል። የአባቴ ስም ሰይድ ይባላል። 04 የሚባል ቀበሌ አብዱልቃድር የሚባል ያጎቴ ልጅ አለ። የእኔ እህቴ ሃናን ትባላለች። ሃናን ኦርቶዶክስ አግብታ አሁን ኦርቶዶክስ ሆናለች አልኩት። ሰማኝ ጨረሰ። ከዛ አንድ ነገር ልንገርህ አልኩት። እሺ ንገረኝ። ይሄን ሁሉ የነገርኩህ አልኩት በህይወት ስላለው ነው። የሞተ ሰው ሊያወራ አይችልም። ልክ ነኝ? ያንተ ስም መሐመድ ነው አልኩት። አዎ። የአባትህ ስም ሰይድ ነው? አዎ። አብዱልቃድር የሚባል 04 ያለ ያጎትህ ልጅ አለ? አዎ። ሃናን ኦርቶዶክስ አግብታ ኦርቶዶክስ ሆናለች አልኩት። የምታወራው ነገር በሙሉ ትክክል ነው አለ። ከዛ የእኔ ስም መሐመድ ሰይድ እንዳልሆነ መታወቂያን አውጥቼ አሳየው። አውዝ ቢላህ እንዴት አወቅክ አለኝ። ያለኝም በጌታ ፊት ሳልጨምር ሳልቀንስ ነው የምነግራችሁ። አስፓልት ዳር ነን፣ እኔና እሱ ብቻ ነው ያወራነው። አንድ ነገር ልንገርህ አልኩት። አቤት አለ። በህይወት ስላለው ነው ይሄን ሁሉ የነገርኩህ አልኩት። አዎ። ብሞት ኖሮ ማውራት እችላለሁ አልኩት። አያች አንተ ሞቷል ያልከው የናዝሬቱ ኢየሱስ በህይወት ስላለ ይሄን ሁሉ ስላንተ የነገረኝ እሱ ነው አልኩት። አንተ ሞቷል፣ ተደምድሟል፣ የእሱ ነገር አብቅቶለታል ያልከው የናዝሬቱ ኢየሱስ በህይወት ስላለ ይሄን ሁሉ ከእሱ ነው የሰማሁት ስለው ዞር ዞር አለ፣ ዞር አለ። ሁለታችን ብቻ ነን። በጌታ ፊት ነው የምነግራችሁ። ዞር ዞር አለ፣ ፈለገ ፈለገ ፈለገ። Because Jesus ን የነገረኝ ስላልኩት አጠገቤ የሆነ ሰው እየፈለገ ነው እሱ። Hello, hello. Now Jesus ብሎ አንድ ሰው ቢያወራኝ የኢየሱስን ሕያውነት በምን መግለጥ እንዳለብኝ አውቃለሁ። ኢየሱስ።
ኢየሱስ።
መታረድ
መታረድ ለኔ በቂ ነው።
ለእኔ በቂ ነው። አይሰማም።
ለኔ በቂ ነው።
አንተን ለማምለክ፣ አንተን ለመከተል፣ ካንተ ጋር ለመጓዝ፣ ካንተ ጋር ለመራመድ፣ ባንተ ለመሆን፣ አንተን ለመከተል፣ ጌትነትህን ለማመን፣ መሞትህን ለማመን፣ ሞትን ማሸነፍህን ለማመን፣
አንተን ለማምለክ፣ አንተን ለመከተል፣ ካንተ ጋር ለመጓዝ፣ ካንተ ጋር ለመራመድ፣ ባንተ ለመሆን፣ አንተን ለመከተል፣ ጌትነትህን ለማመን፣ መሞትህን ለማመን፣ ሞትን ማሸነፍህን ለማመን፣
ከሞት እንደተነሳህ ለማመን፣
ከሞት እንደተነሳ ለማመን መታረድ በቂ ማስረጃ ነው።
መታረድ በቂ ማስረጃ በቂ ማስረጃዬ ነው።
በቂ ማስረጃዬ ነው።
ታርደሃልና የኔ የሆነ ነገር ሁሉ
ታርደሃልና የኔ የሆነ ነገር ሁሉ ይገባሃል፣ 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 ይገባሃል።
ይገባሃል፣ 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 ይገባሃል። ታርደሃልና ምስጋናው፣ ክብር፣ ኃይል፣ ባለጠግነት፣ አምልኮ፣ ሁሉም ነገር ይገባሃል፣ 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 ይገባሃል፣
ባለጠግነት፣ አምልኮ፣ ሁሉም ነገር ይገባሃል፣ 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 ይገባሃል፣
ይገባሃል በሉት።
ይገባሃል።
የናዝሬቱ ኢየሱስ ይገባሃል፣ ይገባሃል።
የናዝሬቱ ኢየሱስ ይገባሃል፣ ይገባሃል።
የእሱ መታረድ ሁሉ ነገራችን ነው። ሁሉ ነገራችን ነው። የእሱ መታረድ ሁሉን ያስገኘልን ነገር ነው።
አሜን።
እስኪ ታርደሃልና በሉት።
ታርደሃልና።
በደንብ ስሙ። የናዝሬቱ ኢየሱስን ለማገልገል፣ በደንብ ስሙ። የናዝሬቱ ኢየሱስን ለማገልገል ብቸኛ የሚያስፈልጋችሁ ነገር በቃ ለአንተ መታረዱ ከገባህ ድንጋይ ቢወረወር everything ቢደረግ ለማገልገል ready ነህ። Because በደንብ ስሙ። እነዚህ መልአኮች እኮ እያሉ ያለ ነው የታረደላቸው ለነሱ አይደለም። ግን reason ኣቸዋን የምናመሰግንህ ታርደሃልና፣ ባለጠግነቱ የሚገባህ ታርደሃልና፣ አምልኮ የሚገባህ ምን ብለሃልና። Now አንተ ለኢየሱስ ልትለው የሚገባው እንደዚህ ነው። በቃ ታርደሃልና በሁሉም ነገር አገለግልሃለሁ። ታርደህልኛልና የኔ የሆነ ነገር ሁሉ ያንተ ነው። በደንብ ስም። ያልታረደላቸው፣ ያልሞተላቸው የምስጋናቸው ርዕስ ታርደሃልና ነው። ከታረደልህ ከአንተ ደግሞ የሚጠበቀውን አንድ ጊዜ መንፈሳዊ አባቴ እንደዚህ ብሎ ሲያወራ ሰማሁት። በቀን 7 ሰዓት እጸልይ ነበር አለ እና still now ድረስ በቀን 7 ሰዓት እጸልያለሁ አለ እና በቀን በየቀኑ 7 ሰዓት እጸልያለሁ። አንድ ቀን heaven ሄድኩኝ። ሰማይን እያየሁ እያለ አንድ መልአክ መጣና እንደዚህ ነው የሚያስጎበኘኝ መልአክ እንደዚህ አለኝ፣ Angel አለኝ አለ። አቤት ስለው ያቺ ምድር ላይ ለጥቂት ሰከንድ የምትጸልያትን ጸሎት ትንሽ ጨምራት አለኝ አለ። ምድር ላይ ለጥቂት ሰከንድ ከኢየሱስ ጋር ያለህን ህብረት አሁን ትንሽዬ ደቂቃ ጨምርበት አለኝ አለ። 7ቷ ሰዓት ለነሱ ጥቂት ሰከንድ now ላንተ በደንብ ስሙ፣ ምን ያክል ሰዓት ከአንተ worship እንደሚጠበቅ አስበው። ታርደሃልና በሚል ምክንያት ብቻ ታርደሃልና በሉ እስኪ።
ታርደሃልና። ታርደሃልና።
ክብር ለኢየሱስ ይሁን። ብዙ ሰዎች የናዝሬቱ ኢየሱስን በድንቅ ተአምራት በኃይል ሲያገለግሉት ያለው።
አሜን።
ብዙ ሰዎች የናዝሬቱ ኢየሱስን ለማገልገል ከባድ ረሃብ በውስጣቸው ሲገባ ያለው።
አሜን።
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 በኃይል እሱን ለማገልገል የሚነሱና የሚቀቡ ወንድና ሴት ልጆችን ያለው።
አሜን።
ወንድና ሴት ልጆችን ያለው።
አሜን።
አሁን ለፈውስ ይቀባ፣ ለተአምራት ይቀባ፣ ነፃ አውጪ አድርጎ ይቀባ፣ የብዙ ሰዎችን መንገድ የምትጠርግ አድርጎ ይቀባ፣ የብዙ ሰዎችን ጎጆ የምትሰራ አድርጎ ይቀባ፣ የብዙ ሰዎችን ትዳር የምታቃና አድርጎ ይቀባ፣ ብዙ ሰዎችን የምትመግብ አድርጎ ይቀባ።
አሜን። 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 አሜን።
በኢየሱስ ስም ይቀባ።
አሜን።
ለባለጠግነት ይቀባ፣ ለሐዋርያነት ይቀባ፣ ለአስተማሪነት ይቀባ፣ ለመጋቢነት ይቀባ፣ ለወንጌላዊነት ይቀባ፣ ለነብይነት ይቀባ።
አሜን። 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 አሜን።
በኢየሱስ ስም ይቀባ።
I receive.
በኢየሱስ ስም ይቀባ።
አሜን።
በኢየሱስ ስም ይቀባ። በኢየሱስ ስም ይቀባ። By the way አንዳንድ ሰዎች መጥተው ነብይ አቤት፣ በቃ ሌላ ምንም ነገር አልፈልግም፣ ማገልገል ነው ፈልገው ሲሉ አንዳንድ ሰው በቃ normal ወሬ እያወሩ ይመስለው። ስታያቸው marriage የላቸውም፣ ስታያቸው ቤት የላቸው፣ ስታያቸው የሚለብሱ የሚቀይሩት ጫማ እንኳን የላቸው። ቢጉ መሻታቸው እንደምትላቸው አይ ማገልገል ነው ፈልገው ይሉ። Because እንደታረደልህ ሲገባ፣ የተወደድክበት ፍቅር ሲገባ እሱን ማገልገል ምን ያህል ክብር እንደሆነ ይገባሃል። በደንብ ስሙ፣ በደንብ ስሙ። እንደታረደልህ የገባ ሰዓት ኖረህም አልኖረህም፣ ባዶህም ሆንክ ምንም ነገር ሆንክ፣ ትልቁ reason የሚሆነ በቃ የምጠይቀው ጥያቄ ማገልገል እፈልጋለሁ፣ ማገልገል እፈልጋለሁ ስትለኝ እኮ ቁርስ አልበላህም፣ ምሳ አልበላህም። አሁን ስትሄድ ደግሞ የምትወጣበት የታክሲ እንኳን የለህም። ምንድን ነው የምትፈልገው ሲባል አይ ማገልገል እፈልጋለሁ። Because እንደታረደልህ ለአንተ የሆነው ነገር በሙሉ የገባ ሰዓት አንተ የምታደርገው አንድ ነገር ነው። ከኔ ደግሞ ይሄ ይገባዋል ብለህ ነው ማሰብ የምትጀምረው። ወሬ በሙሉ ማገልገል ይሆናል። ወሬ በሙሉ እንደዚህ ባደርግለት ይሆናል። ለማገልገል ready ናችሁ ግን? አሁን እንዲቀባችሁ ጸልያለሁ።
አሜን።
አሁን እንዲቀባችሁ ጸልያለሁ።
አሜን።
አሁን እንዲቀባችሁ ጸልያለሁ።
አሜን።